አሰራርን ዘመናዊና ቀልጣፋ የማድረግ፣ ጊዜን ቆጣቢና ከብልሹ አሰራር የማላቀቅ ሰፊ ሚና አለው ቴክኖሎጂ። ሰላም ጤና ይስጥልን። ቂርቆስ ኮሚኒኬሽኖች ነን። በእግረ መንገድ መርሃ ግብራችን ብቅ ብለናል። በዛሬው መሰናዶ በክፍለ ከተማው በተለይም ደንበኛ ተኮር የሆኑ ጽሕፈት ቤቶች ላይ አሰራርን ቀልጣፋ፣ ከእጅም ንክኪ ነፃ ከማድረግ አንጻር ምን እንደተሰራ ልንቃኝ ወደድን። የደንበኛን ጊዜ የሚቆጥቡ ምን አይነት ቴክኖሎጂዎች በልጽገው ተደራሽ መሆናቸውና ተያያዥ ጉዳዮች በ2016 በጀት ዓመት እንዴት አለፈ ስንል ቅኝታችንን ወደ ክፍለ ከተማው ኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት በማድረግ ከኃላፊዋ ከወይዘሮ ገነት ዱጋሳ ጋር ቆይታ አድርገናል። አብራችሁን ቆዩ። የዝግጅቱ ዓላማ ምንድን ነው ያላችሁን እንደሆነ በክፍለ ከተማው ዘመናዊ አሰራርን ከመዘርጋትና አገልግሎቱ በዛ ውስጥ እንዲያልፍ የተሰራውን ስራ ለእናንተ ማሳወቅና ለአገልግሎት ወደ ክፍለ ከተማው እንደ ጉዳያችሁ ስትመጡ ዘመናዊ አሰራር መዘርጋቱን ማሳወቅ ነው። ታተርፉበታላችሁና አብራችሁን ቆዩ።
በ2016 ባጀት ዓመት በኢኖቬሽን ቴክኖሎጂ ልማት ጽሕፈት ቤት የተሰሩ ዋና ዋና ስራዎች ሁለት ግቦች ይዘን ነው የተነሳ ነው። አንደኛ በቴክኖሎጂ ዙሪያ ነባር መሰረተ ልማቶችና ሲስተሞችን ማስቀጠል እና ማሻሻል ነው የያዝነው። ሁለተኛ አዳዲስ መሰረተ ልማቶችና ሲስተሞችን መተግበር ብለን ነው የጀመርነው። ከነዚህ ነባር መሰረተ ልማቶች ማስቀጠል በሚለው ዙሪያ ነባር መሰረተ ልማቶች በርካታ ከ data center ጀምሮ በርካታ መሰረተ ልማቶች አሉ። እንደ ክፍለ ከተማችን ወደ 12 የሚሆኑ ሲስተሞች አሉ። 12 ተቋማት digitally ስራቸውን digitally የሚሰሩ ናቸው። ከነዚህ ውስጥ 115 አገልግሎቶች digitally ይሰጣሉ። ሁለት በኦንላይን የሚሰጡ ተቋማት አሉ፣ ግንባታ ፍቃድና ንግድ። እነዚህ ክትትል ድጋፍ ማድረግ፣ ቀጣይነቱን ማረጋገጥ፣ ችግራቸውን ለይቶ መፍታት ስራዎች ስንሰራ ቆይተናል። እነዚህ ሲስተሞችን መሰረተ ልማቶች ቀጣይነቱን ለማረጋገጥ ደግሞ ክትትል ድጋፍ አድርገን የለየነውን ችግራቸውን ለመፍታት አንዱ የለየነው ችግራቸው ምንድነው? የ system መቆራረጥ ለማስቀረት ነው። ይህን system መቆራረጥ ለማስቀረት የኢንተርኔት አቅም ያንስ ነበረ። ይህን ኢትዮ ቴሌኮም በስፖንሰር 100 የነበረውን ኢንተርኔት አቅም 200 አድርጎልናል። በኢንተርኔት ዙሪያ በወረዳ net ዙሪያ ደግሞ 70 meg የነበረውን ወደ 300 meg አድጓል። ይሄ ያለምንም መቆራረጥ አገልግሎት መስጠት ችሏል። ከነዚህ በተለይ የመሬት ልማት management ነው ወደ 300 ያሳደገልን። ቴሌ በስፖንሰር ወረዳዎችን ጨምር ወረዳ 35 meg የነበረውን ወደ 60 አሳድጎልናል። እንደ ወረዳ 10 ወረዳ አለን። 10ሩም ወረዳ ላይ 60 60 meg አላቸው ማለት ነው። በሌሎች ጋር ስናነጻጽር የሌሎች ክፍለ ከተሞች 35 meg ነው። የቂርቆስ ክፍለ ከተማ 60 meg ነው። ኢንተርኔት መቆራረጥ ለማስቀረት እና የመሰረተ ልማቶችን ማሻሻል ላይ በቅንጅት የተሰሩ ስራዎች አሉ። ይሄም በቅንጅት የሰራ ነው ከቴሌ ጋር፣ ከእናት መስሪያ ቤት ከኢኖቬሽን ቴክኖሎጂ ቢሮ ጋር የሰራ ነው። በርካታ ስራዎች አሉ። እንደ ከተማ የተሰሩ ስራ አለ። ይሄ መሰረተ ልማቶቹ በተለይ old ስለሆኑ አንዱ ዋና ችግሩ ኢንተርኔት ማነስ ብቻ ሳይሆን መሰረተ ልማቱ old ነው። ይሄ ወረዳ net የነበረውን ወደ city net አድጓል። City net 10ሩም ወረዳ ላይ install ተደርጓል በኢኖቬሽን ቢሮ። ይሄን የማስተዳደር የመስራት ስራዎች ተከታትለን እንደኛ ክፍለ ከተማ አልቋል። ወሳኝ ኩነት ላይ በተለይ CD1 የሚባል ኦንላይን አገልግሎት መስጠት የሚችሉ መሰረተ ልማቱንም ሲስተሙንም አጠቃላይ ማሻሻያ ተደርጎ አልቋል። ይሄም ግብአት ጭምር ኮምፒውተር ሳይቀር ነው የተሻሻለ፣ ኮምፒውተሮችም ጭምር ተቀይሯል ማለት ነው። ሙሉ ኮምፒውተር ይሄ አጠቃላይ የቴክኖሎጂ አሰጣጥ ለማሳለጥ ወይ ደግሞ አገልግሎትን ለማዘመን የተሰራ ነው። ማሻሻል መሰረተ ልማት ላይ እንደ ክፍለ ከተማችን ስምንት ጤና ጣቢያዎች አሉን። ስምንቱ ጤና ጣቢያ ላይ የ electrical record management software የለማ አለ፣ ከተማ አቀፍ ሶፍትዌር። ይሄ በመሰረተ ልማት ችግር አልተተገበረም ነበረ። ስምንቱን ጤና ጣቢያዎች መተግበር እንዲችሉ የኔትወርክ ዝርጋታ G+4 ላይ አምስት ጤና ጣቢያዎች ላይ በራስ አቅም፣ በራሳችን ባለሙያ፣ በራሳችን material አምስት ጤና ጣቢያዎች ላይ G+4 ኔትወርክ ዝርጋታ ተሰርቷል። ይሄ ትልቅ አቅም ነው። እንደ ቂርቆስ ክፍለ ከተማ አሁን ጀምሮ material ኡ device ኦቹ active device ኦች ይቀሩናል። Active device ኦቹ ከተሟሉ ከጤና ቢሮ ጋር ሆነን ወደ ተግባር የምናስገባበት ይሆናል ማለት ነው። 100% የስምንቱን ጤና ጣቢያዎች አገልግሎት የሚሰጡበት አግባብ ተፈጥሯል ማለት ነው። በመሰረቱ የክፍለ ከተሞች mandate የማልማት mandate ባይኖርም የእናት መስሪያ ቤት እንደ ከተማ የማልማት የተሰጠው ለኢኖቬሽን ቴክኖሎጂ ቢሮ ብቻ ነው። የእኛም ቴክኖሎጂ ጽሕፈት ቤት ስለሆነ ነው ይህንን በቀጣይነቱን፣ quality ውን፣ ደህንነቱን እንዲያረጋግጡ ቢሮ ወስደን የመተግበር mandate ተሰጥቶናል። ይህንንም ሂደቱን ተከትሎ እነዚህ ሶፍትዌሮች ከኢትዮ ቴሌኮም ጋር ደህንነቱ የጠበቀ system የሚጠቀሙ በመሆኑ እነሱ ጋር እየተተገበሩ ውጤታማ የሆኑ ቴክኖሎጂዎች ወደ ቂርቆስ ክፍለ ከተማ በማምጣት ተግባራዊ ማድረግ ችለናል። ከነሱ አንዱ telemeeting ነው። ከቴሌ ጋር በቅንጅት የተሰራ ነው። አንድ telemeeting ነው። Telemeeting ማለት የሁሉም አመራር ከክፍለ ከተማ እስከ ወረዳ ያሉ አመራሮች የስብሰባ ከላይ ወደ ታች ሳይሄዱ ጊዜያቸውንና ሀብት ጊዜን የሚቆጥብ ቴክኖሎጂ ነው። ይሄን meeting ደህንነቱ የተጠበቀ ስብሰባዎችን virtually መወያየት እንዲችሉ የሚያደርግ system ነው። ይሄ ማለት አሁን Zoom meeting ኦች ስንጠቀም ከ server ኡ የውጪ ነው፣ ደህንነቱ የተጠበቀ ነው ማለት አንችልም። Crack የሆነ ነው። ይሄ ግን የሀገራችን ምርት የሀገር በቀል በቴሌ የለማ telemeeting server ኡም ቴሌ ያለ ይሄ ደህንነቱ የተጠበቀ ሶፍትዌር ለሁሉም አመራር account ተፈጥሮ ተሰጥቶ ተግባራዊ ተደርጓል። ሁለተኛ call center ነው። Call center ማለት ተገልጋዮች ያለምንም እንግልት ባሉበት ሆኖ ቅሬታዎቹን ማቅረብ የሚችሉ የሚያስችል system ነው። ይሄም በቅሬታና አቤቱታ ጽሕፈት ቤት ተግባራዊ ያደረግንበት ነው። Call center የ call የነጻ ስልክ 9065 አስገብተን ይህንን call system ኡ የራሱ system አለ። ይሄ system ማን ቅሬታ አቀረበ፣ መቼ ያቀረበ፣ እንዴት ተፈታ የሚለውን የሚያሳይ የራሱ system ም አለው። ይሄ ተግባራዊ ተደርጓል ማለት ነው። ሶስተኛ One Office ነው። One Office ማለት የመረጃ የተደራጀ መረጃ አያያዝ እንዲኖረን ያስችለናል። ይሄ ማለት ለሁሉም ተቋም ራሱን የቻለ የመረጃ አደረጃጀት one office address create አድርገን ለሁሉ አመራር በደብዳቤ አሳውቀን ወደ ተግባር ገብቷል። ሌላኛው e-learning ነው። E-learning ማለት የሶፍትዌር ነው። ማንም ሰው ባለበት ሆኖ የአቅም ግንባታ ስራዎች የሚወስድበት፣ ሰርቲፊኬት የሚቀበልበት፣ የስልጠናዎችም ማለት ነው። ማንኛውም ስልጠና የሚወስድበት፣ ጥያቄና መልስ የሚወስድበት ሶፍትዌር ነው። ይህም ተግባራዊ ሆኗል። በኢኖቬሽን ቴክኖሎጂ ቢሮ ለባለሙያዎች፣ ለአመራርም፣ ለሁሉም ማንም ኦንላይን ስልጠና የሚሰለጥንበት platform ነው።
Help desk ያለው help desk አራት module ያለው help desk በክፍለ ከተማችን ተግባራዊ አድርገናል። ይሄ help desk አንደኛ የኢኖቬሽን ቴክኖሎጂ ውስጥ አሰራር ያዘምናል። ሁለተኛ የመልካም አስተዳደር እቅድ፣ government system management፣ የመልካም አስተዳደር እቅዳችን ከላይ እስከታች ወጥ የሆነ እንዲሆን ያስችለናል። ይሄ እቅድ ከብሎክ ጀምሮ ብሎክ ይሰበሰባል፣ ወረዳ፣ ክፍለ ከተማ እያለ ሁሉም ተቋማት ማንም ሁሉም ተቋም የመልካም አስተዳደር እቅድ ይለያል፣ ያቅዳል። ይሄ ሲያቅድ ግን የነበረው ችግር ምንድነው? ያቀደውን እቅድ መልሶ ሪፖርት አያደርግም እና ወጥነትም አልነበረውም። ይሄ አንደኛ ደግሞ የመልካም አስተዳደር ችግር ያሉትን የመልካም አስተዳደር ችግር ነው ብለው የሚያቅዱበት አግባብ አለ። ይሄ system ይሄንን ችግር ያስቀራል እና ይሄ ተግባራዊ ሆኖ የቅሬታና አቤቱታ ጽሕፈት ቤት ተረክቦ ይሄንን እየሰራን ያለው እቅዱ ታቅዷል። የተቋማትም ሁሉም የራሱ እቅድ በዚህ system ነው የሚያቅደው ማለት ነው። የ2017 ባጀት ዓመት እቅድ በዚህ system የታቀደበት አግባብ አለ ማለት ነው። ከእናት መስሪያ ቤት ጋር በቅንጅት ወደ ክፍለ ከተማችን ተግባራዊ ያደረግነው ሶፍትዌር ሁለት ሶፍትዌሮች ናቸው። አንደኛ Smart Office ነው። Smart Office የ smart city አካል የሆነ ከተማ አቀፍ ሶፍትዌር ነው። እንደ ክፍለ ከተማችን pilot test ተግባራዊ ለማድረግ ቢሮ ኢኖቬሽን ቢሮ አውርዶ ይህንን ሙሉ 100% ተግባራዊ አድርገናል። ይሄ በርካታ technical ስራዎች አሉ ውስጡ፣ አቅም ግንባታ ከመስጠት ጀምሮ እያንዳንዱ ጠቅላላ አመራር ግንዛቤ መፍጠር፣ ለሁሉም ባለድርሻ አካላት የሚጠቀሙት ሁሉ የግንዛቤ መፍጠርና technical ስራዎቹን እያንዳንዱ ኮምፒውተር ላይ configuration ከመስራት ጀምሮ ሁሉንም ጨርሰን ይህንን ወደ ተግባር ገብተናል። ይሄ ማለት Smart Office ምንድን ነው የሚሰራ? ማንም ሰው የደብዳቤ መለዋወጫ ወደ 10 ሞጁሎች አሉ። የ record management አለ። የ letter መለዋወጫ ወይ ደብዳቤ መለዋወጫዎች አሉ። የፕሮጀክቶች አሉ። Chat ኦች አሉ። እነዚህ በርካታ የወረቀት ብክነቶችን የሚያስቀር እና ታማኒ የሆነ የመረጃ መለዋወጫ ነው። ይሄ ማለት ማንም ሰው ደብዳቤ ልኮ የት ደረሰ፣ ማንጋ ነው፣ እንዴት ተፈታ የሚለውን፣ አንዳንዴ አሁን እኛ ጋር የሚታዩ ችግሮች ምንድን ነው? ደብዳቤ ይገባል። አንደኛ ቶሎ መልስ አይሰጥም። ሁለተኛ ደግሞ ያ ሰነዱም ደግሞ የሚጠፋበት አግባብ አለ። ሶስተኛ ተላላኪ የሰው ኃይል human power resource አለ፣ ብክነት አለ፣ የሰው ኃይል ብክነት አለ። ከወረዳ እስከ ክፍለ ከተማ ተመላልሶ በተላላኪ የሚላክበት፣ እዚህም ደግሞ 11ዱን ፎቅ ላይ ዞሮ ደብዳቤ የሚሰጡበት የሚቀበሉበት አግባብ ለማስቀረት ነው። ይሄ የወረቀት ብክነት ብቻ ሳይሆን የመረጃ ታማኝነቱም የሚያረጋግጥ በመሆኑ ይሄን ተግባራዊ አድርገናል ማለት ነው። ማንኛውም ደብዳቤ digitally ነው። ቲተርም ማተብም ፊርማም digitally የሚደረግና እያንዳንዱ የስራ ሂደቶች እና የኃላፊዎች ይህንን ደብዳቤ መምራት የሚችሉ እያንዳንዱ ፈጻሚ፣ ሁሉም ፈጻሚዎች እዚህ system ላይ ገብቶ አገልግሎት የሚሰጡበት አግባብ ተፈጥሯል ማለት ነው። ይሄ አጠቃላይ ክፍለ ከተማችን ላይ ተግባራዊ አድርገናል ማለት ነው። ይሄ ብቻ አይደለም። ይሄ Office 360 የሚባል የሰነድ አዘገጃጀት፣ የ smart የሆነ የሰነድ አዘገጃጀት ያለበት እንትን አለው። ይሄ smart chat ኦችም አለ። በርካታ ሞጁሎች አሉ እዚህ ላይ እና ይሄንንም ተግባራዊ አድርገናል። ITMS የሚባል system ነው። ይሄም ከተማ አቀፍ ነው። ይሄ ምንድነው አንዱ ዋና ተግባሩ አንደኛ የ data center እቃዎች ደግሞ ኤሌክትሮኒክስ እቃዎች warranty ጊዜያቸው ሲያልፉ update ያደርጋል።
ወጪ አውጥቶ እንትን ራሱ update ማድረግ ከዚህ በኋላ ይቀራል ማለት ነው። ሁለተኛ የአገልግሎት asset management አለ። የ data center እቃዎች፣ የ ICT እቃዎች እንዳለ ምን ደረጃ ነው ያለው፣ ስንት ጊዜ አገልግለዋል፣ እድሜው ምን ደርሰዋል፣ old ነው፣ ይሄ ይወገድ የሚሉት ነገሮችን በ system የምናይበትና ይሄንን የ asset management ሙሉ data center እቃዎች፣ ICT እቃዎች የሚመዘገቡበት፣ ያሉበት ደረጃ የሚፈተሽበት፣ የሚታይበት፣ የአገልግሎት እድሜው አልቆ ከሆነ ይህንን የማደስ update የማድረግ ስራዎች የሚሰራበት እና የአገልግሎት ሙሉ የኢኖቬሽን አገልግሎት ከላይ እስከታች የሚያዘምን ኦንላይን መጠየቂያ ከከተማ እስከ ከወረዳ እስከ ከተማ የሚታይበት ሶፍትዌር ነው። እነዚህን አዳዲስ የምንላቸው በርካታ ወደ 8 የሚሆኑ ሶፍትዌሮችን በ2016 ለክፍለ ከተማችን አበርክተናል። እነዚህን ሙሉ በሙሉ technical ስራዎችን ጨርሰን ወደ ተግባር ገብተናል ማለት ነው። ሌላኛ ዋና ስራችን የቴክኖሎጂዎች ይለማሉ፣ ተግባራዊ ለማድረግ ግንዛቤና የአቅም ግንባታ ይፈልጋልና ይሄን በርካታ ስልጠናዎች ሰጥተናል። Focal person እንደ ክፍለ ከተማችን የ ICT focal person መርጠን እነዚህ system ኦች ግንዛቤ ማስጨበጣ ሰጥተናል። ለ ICT ባለሙያዎች፣ ለ system admin ኦች፣ ለ software admin ኦች፣ ለ data center እነዚህ የሚሰሩ መስራት የሚችሉ ባለሙያዎችን ሁሉ በቂ የሆነ ስልጠና ተሰጥቷል። On job training ሁሉ ተሰጥቷል። ከዚህ ተጨማሪ ደግሞ ባለሙያዎችን ማብቃት የሚችል እስከ ሰርቲፊኬት የሚደርስ ሰርቲፊኬቶችን ጭምር ስልጠናዎች ሰጥተናል። በተለይ በስፖንሰር የውጭ ስፖንሰር ሰርቲፊኬት ወደ 30 ባለሙያዎችን ከክፍለ ከተማና ወረዳ ላይ ያሉ ባለሙያዎችን የውጭ ኦንላይን ስልጠና ሰልጥኖ ለ3 ወር ሰርቲፊኬት ወስዷል። ይሄ ትልቅ success ነው ለኛ። ባለሙያው ICT support ላይ ከላይ እስከታች ICT support ማለት ሙሉ በሙሉ እንደ ክፍለ ከተማችን በኔትወርክ ዙሪያ፣ በ data center፣ በ system ዙሪያ አጠቃላይ ስራዎች፣ technical ስራዎች እውቀት እንዲኖራቸው በእውቀት እንዲሰሩ የሚያስችል ስልጠና ነውና ውጤታማ ነበሩ። ከዛም አልፎ ሰርቲፊኬቱ ዓለም አቀፍ ሰርቲፊኬት ነው። ታዋቂ ሰርቲፊኬት ስለሆነ ባለሙያውንም ጭምር የሚጠቅምና የትምህርት ደረጃውን፣ እውቀቱን፣ ክህሎቱን የሚያሻሽል ስልጠናዎች፣ በርካታ ስልጠናዎች ለአመራር፣ ለባለሙያም፣ ለፈጻሚዎችም፣ ለሚመለከቱ አካላት የመስጠት ስራዎች ሰርተናል። ይሄ ዋና ዋና 2016 ላይ የሰራነው ስራዎች ናቸው ብዬ ነው የሚያስበው።